እንግዲህ የንቁ ሚዲያ ቤተሰቦች እንደምታዩት ነው። ገና ረጅም ነው። ወጣቱን ገና አስተላልፍላችኋለሁ። ቀጥታ ምናልባት በጥራት ኔትወርክ ችግር ካለ በንቁ የጸሎትና የንስሐ መርከብ YouTube channel ላይ live እያስተላለፍን ነው። እዛ ላይ የበለጠ አሁን በስልክ ነው መቀርጽላችሁ። እዛ ላይ ደግሞ የበለጠ ጥራቱ በተሞላበት ማየት ትችላላችሁ። ሁላችሁም ቤተሰብ ሁኑ። ይሄ የንቁ የጸሎትና የንስሐ መርከብ ሚዲያ የቤተክርስቲያን ልሳን ለመሆን ገዳማትን ከ600 በላይ ደግሞ ወላጅ አልባ የሆኑ ህፃናቶችን የምንረዳበት፣ የምናስተምርበት፣ አሁን ደግሞ ትልቅ ቤት እየገነባንላቸው ነውና ይህ ቻናል አንድነታችን የሚፈጥር ነው። ያለውን ነገር ምና በቃ የቤተክርስቲያን ነገር የበኩላችን እያደረግን ነው። የበኩሌን እያደረኩ ነው። እናንተም የበኩላችሁ እንድታደርጉ። እንዴ ትዕግስቱን አገኘ ነው live። ጤና ይስጥልኝ። ያው እንግዲህ ቲጂ ራስታ ከፓሪስ አሁን ትዕግስቱ ከቹላ live ላይ ያው ወንድማችን እንግዲህ ከአዲስ አበባ ዙሪያው ብቻ ሳይሆን ዲያስፖራው ወደ ክርስትና እንደመጣ፣ ወደ ጥምቀትን ለማክበር፣ ልደትን ለማክበር እንደመጣ የምታዩት ነገር ነው። ዲያስፖራው ለሌላ ብቻ አይደለም፣ በቤተ ክርስቲያን ቦታ ነው። እስቲ ምን ትላለህ? ቀጥታ live እሱም እያስተላለፈ።
በዚህ አጋጣሚ ሰፈሬ ነው። ሰፈራኬ ትናንትና ባለመኖራችን በጣም አፍረናል። ዛሬ ግን ያው እንደምታዩት ነው። ማንም ሰው ሊንቀሳቀስ አይችልም። ማንም ምንም ሊያደርግ አይችልም።
ከወጣቱ እንደዚህ ጠብቃል።
እንደወጣች ትገባለች።
ከወጣቱ እንደዚህ ጠብቃለሁ።
ወጣቱ የሚገርም ነው። በጣም የሚያስቀና ነው። ደስ ይላል። በየአቅጣጫው ታቦታችን እንደዚህ መጠበቅ አለብን።
በቃ እናመሰግናለን። ቲጂ በኋላ ነው።
አሁን በጣም ፊት ነው ያለሁት። ወደ ኋላ ልመልሳችሁ ደግሞ ወደ አባቶች ያሉበት። ወደ ታቦቱ ወስዳችኋለሁ። ደግሞ አሁን ያለነው አንደኛው መስመር ላይ ነን። አሁን ደግሞ አሁን ወደዛ ወስዳችኋለሁ። ወደ ታቦቱ አባቶች ያሉበት፣ ሊቀ ጳጳስ የተገኙበት። አሁን እስካሁን የነበረው የወጣቶቹ ጋር ነው። አሁን ወደዛ ደግሞ እንሄዳለን፣ አብረን እናከብራለን። ሆሳና ላይ live አስተላልፌ ነበረ። በጣም የሚገርማችሁ በንቁ የወንጌል ትምህርት በፌስቡክ መልስ በ comment ማለት ነው። ያንን ትልቅ page 300 ሺህ የሚከታተልበትን ያው ዘግቶታል ለተወሰነ ቀን ማለት ነው። ግን ያው group አለን፣ YouTube channel አለን። የቤተ ክርስቲያን ነገር ከማስተላለፍ ወደኋላ አንልም ማለት ነው። እንደምታዩት ሁለት መስመር ላይ ነን።